የማር ቃል ተራኪ ቤተሰቦች እንደምን ከርማችኋል? ዛሬ ፍና ቅዱሳን ከሚለው ከቀሲስ ታምራት ውቤ መጽሐፍ ላይ አጫጭር ታሪኮችን ይዤላችሁ ቀርቤያለሁ። ቀሲስ ታምራት ውቤን አመስግኜ እጀምራለሁ። ታዛዡ ረድ። በአስቄጥስ ገዳም በታላቅ ተጋድሎ የሚኖር አንድ አባት ነበር። ለእርሱም በሁሉም ነገር በቅንነት እየታዘዘ የሚያገለግለው ደቀ መዝሙር ነበረው። በደቀ መዝሙሩ ታዛዥነትና ባላቸው ፍቅር እጅግ የተበሳጨው ዲያብሎስ እነሱን የሚለያይበት ዘዴ ፈለገ። ደቀ መዝሙሩንም በአንድ ጊዜ በዝሙትና ባለመታዘዝ ሊፈትነው ቆረጠ። ከዕለታት በአንዱ ይህ ታዛዥ ደቀ መዝሙር አባቱ እንዲሸጥ ያዘዘውን ተሸክሞ ወደ ገበያ ወጣ። በዚያም ሳለ በተደጋጋሚ እየመጣች ከእርሱ በምትገዛ አንዲት ወጣት በብርቱ መፈተን ጀመረ። በሁለት ሐሳብ ተይዞ ይጨነቅ ጀመር። በዝሙት ለመፈተኑ ምክንያት ወደ ከተማ እየወጣ አባቱ እንዲሸጥ ያዘዘውን መፈጸሙ ስለሆነ ከዚህ በኋላ ላለመውጣት አሰበ። ወዲያው ደግሞ ይህ ሐሳብ ለአባቱ አለመታዘዝ እንደሚሆንበት ሲያውቅ የሚወስነውን አጣ። ሕይወቱ በሁለቱ ምርጫ ላይ አደጋ ላይ ወድቃለችና የሚያደርገው ጠፋው። ብዙ ጊዜ በየትኛው ላይ እንደሚወሰን አቅቶት ሲፈተን ከቆየ በኋላ በገዳም ውስጥ የምክር ጸጋ ወደ ነበረው አንድ አረጋዊ አባት ዘንድ ሄዶ ችግሩን አጫወተው። በዚህ ነገር እጅግ ተጨንቄያለሁና በጸሎትህና በምክርህ ከዚህ ወጥመድ የምወጣበትን መንገድ አመልክተኝ ሲል ተማጸነው። አረጋዊው አባት በጥንቃቄ ካዳመጠው በኋላ ልጄ ሆይ፣ እኔ አንተን ብሆን እግዚአብሔርን አጋዥ አድርጌ ለአባቴ በመታዘዝ እጸናለሁ፣ በዚህም የዝሙትን ፈተና ጭምር ድል አደርግበታለሁ አለው። ደቀ መዝሙሩም አባቴ ሆይ፣ ይህ መንፈሳዊ ጥበብ የለኝምና እባክህ እንዴት እንደሆነ አመልክተኝ ሲል ማለደው። አረጋዊውም መልሶ ሰይጣን ባለመታዘዝ አመፅ ተይዘህ ማየት የሚያስደስተውን ያህል በዝሙት ወድቀህ ቢያይህ አይደሰትም። እርሱ አስቀድሞ ለእግዚአብሔር ባለመታዘዙ ወድቋል። አለመታዘዝም ለሁሉ ኃጢአት በር የሚከፍት የመሰናከያና የውድቀት መግቢያ መሆኑን ያውቃል። ባለመታዘዝህም እርሱን እንድትመስለው ይሻል። ባለመታዘዝህ የተነሳ የአባትህን ጸሎትና በመታዘዝህ ያገኘኸውን ሌሎችን ኃጢአቶች ድል ለመንሳት የሚያስችል ጸጋ እንደምታጣው ያውቃል። በዚህም ዝሙትንም ሆነ በዓለም ያለውን ሁሉ ምኞት ለማስፈጸም ለእርሱ ቀላል ይሆንለታል። ያለ ጥርጥር በመታዘዝ ጸንተህ ድል ከነሳኸው፣ በአባትህ ጸሎት ፈጽመህ ከተማመንክ ጌታ እግዚአብሔር ጠላት በሚያመጣው ፈተና ሁሉ ላይ ድልን ይሰጥሃል። በጽድቅም እየበረታህ ትሄዳለህ። ስለ እግዚአብሔር ሲል ለአባቱ የሚታዘዝ ለእግዚአብሔር ይታዘዛል። ለእግዚአብሔር የሚታዘዝን ደግሞ የሥጋ ፈቃድ፣ በዓለም ላይ ያለ ምኞትና የዲያብሎስ ወጥመድ ሊያሸንፈው አይችልም። ስለዚህ ልጄ ሆይ፣ ወደ አባትህ ተመልሰህ በፍጹም ቅንነት በመታዘዝ አገልግለው። ጾር ፈተና በሚነሳብህ ጊዜ የአባቴ አምላክ ሆይ እርዳኝ ብለህ ጩህ ብሎ አሰናበተው። ፈታኝም ይህ ረድ በአረጋዊ ምክር መታጠቁንና ሊቋቋመው መዘጋጀቱን ባወቀ ጊዜ የቀድሞውን ትቶ በሌላ መንገድ ሊፈትነው ቀረበ። ብዙዎችን ወግቶ በጣለበት መንገድ በድንገት የተገናኘችው አስመስሎ አንዲትን ሴት ወደ እርሱ ላካት። እርሷም የያዘውን ዕቃ እንደምትገዛው በማባበል ወደ ቤቷ ይዛው ሄደች። ወደ ውስጥም አስገብታ ከኋላቸው በሩን ከዘጋች በኋላ ራሷን እቅፉ ላይ በመጣል ትፈታተነው ጀመረ። ያ ረድም ከቀድሞ በከፋ ሁኔታ እንዳጠመደው ባወቀ ጊዜ እንደምንም ራሱን አበርትቶ የአባቴ አምላክ ሆይ እርዳኝ ሲል ጮኸ። ከጥቂት ደቂቃዎች በኋላም በእግዚአብሔር እርዳታ ከሴቲቱ እቅፍ አምልጦ ወደ ገዳሙ በሚወስደው መንገድ ላይ ሲሮጥ ራሱን አገኘው። የላከው የአባቱ አምላክም ከወጥመድ እንዳዳነው ተረዳ። ገብቶም ለአባቱ ከመጀመሪያው አንስቶ የሆነውን ሁሉ ነገረው። እግዚአብሔርን በታላቅ ምስጋና አመሰገኑ፣ ከፍ ከፍም አደረጉት። በአባቱ ጸሎትና በደቀ መዝሙሩ ታዛዥነት ጌታ እግዚአብሔር እኛንም በእሺታ መንፈስ ይደግፈን፣ በመታዘዝ ያጽናን። አሜን። የመንፈሳዊ ሕይወት መግቢያ በር መታዘዝ ነው። መታዘዝ የጌታን መልክ ወደ መምሰል ይለውጠናል። ቅዱስ ጳውሎስ የመድኃኒታችን የኢየሱስ ክርስቶስን መታዘዝ ሲገልጠው ለመስቀል ሞት እንኳን የታዘዘ ሆነ ብሏል። በአንድ በአዳም አለመታዘዝ ምክንያት ኃጢአትና ሞት ወደ ዓለም ገባ። ከእግዚአብሔርም ርቀን በመባዘን ኖርን። በአንዱ በኢየሱስ ክርስቶስ መታዘዝም ኃጢአትና ሞት ተወግዶ ጽድቅና ሕይወት ሆነ። ወደ አባቱም አቀረበን። ዘበመስቀልከ አቅረብከነ ሀበ አቡከ መልዕልተ ሰማያት እንዳለ ኪዳን ዘመንፈቀ ሌሊት። እስከ መስቀል በሆነው ታዛዥነቱ በሰማያት ወዳለ ወደ አባቱ አቀረበን። በመሆኑም ሰው በመታዘዝ ሲኖር አዳማዊውን ያለመታዘዝ አሮጌ ሰውነት አስወግዶ አዲሱን የክርስቶስን የመታዘዝ መንፈስ ይለብሳል። የጌታችን ሰውን የማዳን ጉዞ በፈቃዱ ለአባቱ በመታዘዝ እንዲጀምር የክርስቲያንም ክርስቶስን የመምሰል ጉዞ በመታዘዝ ይጀምራል። ለተጋድሎ ሕይወት አዕማድ የሆኑት ትሕትናና ትዕግስት መስፈሪያቸው መለኪያቸው መታዘዝ ነው። ሰው በትዕግስት የሚያድገውና ትሕትናን የሚማረው በመታዘዝ ውስጥ ሲያልፍ ብቻ ነው። አበው ደቀ መዛሙርቶቻቸውን ወደፊት ለሚጠብቃቸው ጽኑ ተጋድሎ የሚያዘጋጇቸው የመታዘዝን ጥበብ በማስተማር ነው። ተጋድሎውን በድል መፈጸም የሚሻ የትኛውም ደቀ መዝሙር በመታዘዝ ውስጥ ያለውን ፈተና ተግቶ ማለፍ ይኖርበታል። ለሰሚው ግራ የሚያጋባ ትእዛዝ ሁሉ ሊቀርብ ይችላል። ማመንታት፣ ምክንያት መጠየቅ፣ ማጉረምረም እኒህንም የመሳሰሉ ሁሉ ቦታ አይኖራቸውም። ማመንታት ሲወገድ እምነት ትተካለች። ምክንያት መጠየቅ ስትቆረጥ ሁሉን ልወቅ የምትል ምኞት አብራ ትደርቃለች። ማጉረምረምም ስትሞት ትዕግስት ነፍስ ትዘራለች። በዚህ ውስጥ በእግዚአብሔር እርዳታና በአባቶች ምሪት ላይ ራስህን ትጥላለህ። በራስህ መታመንንም ቆርጠህ ትጥላለህ። ስለ ሁሉ ማወቅ የሚለውንም ቀብረህ ራስህን በማወቅና በመመርመር ላይ ታተኩራለህ። የጠቢብ ዓይኖች በራሱ ላይ ናቸው እንዳለ ሰሎሞን። ትዕግስትን መልበስ ስትጀምር ጽናትን ገንዘብ ወደ ማድረግ ታድጋለህ። በፍጻሜህም ተስፋ መቁረጥን ድል ታደርጋለህ። ለዚህ ሁሉ መግቢያ ጠባቧ በር ግን መታዘዝ ናት። ትሕትናም የምትገኘው እንዲሁ በመታዘዝ ከበለጸገ ሕይወት ነው። ትሕትና የውስጥ ቅድስና እንጂ የአፍአ ገጽታ አይደለም። የልብ መለስለስ እንጂ የፊት መቅለስለስ አይገልጸውም። የፊት ፈገግታ አይደለም፣ የመንፈስ ንጽሕና እንጂ። እባብ ቆዳው ላዩ ለስላሳ ነው፣ ውስጡ ግን ገዳይ መርዝ። በልባቸው ትሑት የሆኑ ራሳቸውን የካዱ ናቸው። ዕውቀታቸው፣ ዝናቸው፣ ሀብታቸው፣ ሥልጣናቸው፣ ደምግባታቸው ወዘተ በእነሱ ዘንድ ስፍራ የለውም። በየትኛውም ነገር ልባቸው አይከብድም። ስለ እግዚአብሔር ሲሉ ምንም ነገር ለመተው ማመንታት የለባቸውም። ቀድሞውኑ የራሳቸው እንደሆነ አይቆጥሩትምና። ሕይወታቸውን በጭምትነት ይመራሉ። በማንም አይፈርዱም፣ ከማንም ጋር አይከራከሩም። በእግዚአብሔር ፊት ከእነሱ የማይሻል ሰው እንደሌለ ያውቃሉ። ሁሉን ለማገልገል ዝግጁዎች ናቸው። በማንም መገልገል ግን አይፈልጉም። ዲያብሎስ መታዘዝ የቅድስና ሁሉ መፍለቂያ፣ አለመታዘዝ ደግሞ ሰፊዋ የጥፋት በር መሆኑን ስለሚያውቅ ይህን ለማስጣል ሙሉ ኃይሉን ይጠቀማል። ያለመታዘዝን ውጤት ከእርሱ የተሻለ የሚያውቅ የለም። ተዋርዶ ያገኘውም በእርሷ መሆኑን ስለሚያውቅ ያን እንድንከተል ይፈልጋል። ለጌታ እግዚአብሔር መታዘዝን ከማወቃችን በፊት አመፅን ለወላጆቻችን፣ ለታላላቆቻችን፣ ሲቀጥል ደግሞ ለሥርዓተ ቤተ ክርስቲያንና ለካህናት ቃል ባለመታዘዝ ያስተምረናል። ሲያድግ ለቤተሰቡና ለታላላቆቹ ሲታዘዝ ያልኖረ ሲቀጥልም ለካህናት ወይም ለእግዚአብሔር ሊታዘዝ አይችልም። ቅዱስ ዮሐንስ ወንጌላዊ በመልእክቱ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? በማለት እግዚአብሔርን እንወዳለን እያሉ ወንድሞቻቸውን የሚጠሉ ግብዞችን እንደዘለፈ ዛሬም ወላጆቻቸውንና ታላላቆቻቸውን የሚያዛቸውን እየናቁ የካህናትንም ቃል እያቀለሉ ለእግዚአብሔር እንታዘዛለን ለሚሉ ግብዞች መልሳችን ይኸው ነው። ጌታም በወንጌል እናንተን የሚሰማ እኔን ይሰማል፣ እኔን የሚሰማም የላከኝን አባቴን ይሰማል። እናንተን የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ይጥላል ሲል ለሐዋርያት ቃል ገብቶላቸዋል። ዛሬ ነገ በሌላ ሊተካ ወይም በሞት የሚሻረውን የዚህን ዓለም ጥበብ ስላወቅን ብቻ ሁሉን ያወቅን መስሎን የምንኮፈስ የማይሻረውን ጥበብ ባወቁት ዘንድ ምንኛ እንደሚታዘንልን ብናውቅ በራሳችን ባፈርን ነበር። ቅዱስ ጳውሎስ በእግዚአብሔር አገልጋዮች ዘንድ ያለውን ጥበብ ሲገልጽ በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚህችን ዓለም ጥበብ አይደለም፣ የሚሻሩትንም የዚህችን ዓለም ገዢዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ከዚህችም ዓለም ገዦች አንዱ ስንኳ ይህን ጥበብ አላወቀውም።
ምናልባት የሰዎች ፍልስፍናና የዘመኑን ጥበብ ሌላው ቀርቶ መንፈሳዊውን ዕውቀት እንኳን በመያዙ የሚታበይ ቢኖር ቅዱስ ጳውሎስ በአባታዊ ፍቅር እንዲህ ሲል ይመክራል። ዕውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። የአባቶች ምክር የሚያስፈልገን በዚህ ሁሉ ስተን እንዳንጠፋ ነው። ክርስትና በራስህ ፈቃድ የምትመራበት ሃይማኖት አይደለም፣ ፈቃድህን የምትሰዋበት እንጂ። ተጋድሎውም የተናጠል ሳይሆን የኅብረት ውጊያ ነው። በዚህ የዕድሜ ዘመን ጦርነት ራስህን እንደ ተራ ወታደር አድርገህ አቅርብ። የጦሩ አዝማች የነገሥታት ንጉሥ ኢየሱስ ክርስቶስ ነው። በእርሱ ስር እጅግ ብዙ ራሶች፣ ደጃዝማቾችና ፊታውራሪዎች አሉ። እነሱ ካንተ ይልቅ የካበተ የጦርነት ልምድ አላቸው። በብዙ አውደ ውጊያዎች በመዋላቸው የጠላትን አሰላለፍና የውጊያ ስልት ጠንቅቀው ያውቁታል። ከመካከላቸው ቆስሎ የዳነ ብዙ ልታይ ትችላለህ። የተማረከና የሞተ ግን አታገኝም። ከእነዚህ የእምነት አርበኞች የሚሰጥህን የውጊያ የጦር ስልት ያለማመንታት ተቀበል። መቼና እንዴት መከላከል፣ በምን ሁኔታም ማጥቃት እንዳለብህ ያስተምሩሃል። ትእዛዝ ሲሰጡህ፣ ምክር ሲለግሱህ ምክንያቱን ለማወቅ በመጠየቅ ጊዜህን አታጥፋ። አስፈላጊ ሲሆን ማወቅ ያለብን ሁሉ በጊዜው ያሳውቁሃል። በራስህ ተመክተህ ወይም ትእዛዛቸውን ጥሰህ ከእዙ ሰንሰለት በወጣህበት ቅጽበት ለሞት ወይም ለምርኮ እንደምትሆን አትጠራጠር። ምርጫው ያንተ ነው። የአባቶቻችን ሕይወት የክርስትና ተጋድሎ ቤተ ሙከራ ነው። በሽታው እየተለየና መንስኤው እየተጠና መድኃኒት ተዘጋጅቶለታል። ለሁሉ ፈተና፣ ለሁሉ ኃጢአት አባቶች መንስኤውንና መፍትሄውን አስቀምጠውልናል። ዛሬም ያለው የድሮ ውጊያ ነው። ጠላታችንም አልተቀየረም። አባትህን ጠይቅ ይነግርሃል፣ ሊቃውንትህንም ጠይቅ ያስረዱሃል የተባለው ለዚህ ነው። በአበው ካህናት ምክር የማይኖር ክርስቲያን ያለ በትር እንደሚጓዝ ዓይነ ስውር ነው። አንድ አባት ለነፍስ ልጃቸው እንዲህ አሉ። የስልክ ቁጥሬን እሰጣችኋለሁ፣ በስሜ ግን አትመዝግቡት፣ የአደጋ ጊዜ ቁጥር ብላችሁ ያዙት። በማናቸውም ሰዓት ለፈተና ስትጋለጡ እንደምንም ራሳችሁን አበርትታችሁ በዚህ ቁጥር ደውሉ። የተጠቀመበት ይኖር ይሆን? አባቶቻችን በአጠገባችን ባይሆኑ እንኳን የአባቶቻችን አምላክ እርዳን ብለን መጮህን አንርሳ። የእነርሱ አምላክ ይጠብቀን ዘንድ በሁሉ ስፍራ አለና።